ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። የዛሬው ቪዲዮ በጣም የሚገርምና ብቻ እኔ ሁሌ የምጠቀመውና ልለየው የማልችል ማታ ማታ ፊቴን የምቀባውን ማስክ እሰራላችኋለሁ። ማታ ማታ ነው የምቀባው። የሚገርም ለውጥ ነው የሚሰጠው። ቆዳዬን እዩት እስቲ። በጣም የጸዳ ነው፣ ወዛማ ነው። በፊት አይኔ ስር እንደዚህ የጠቆረ የበለዘ በእንቅልፍ እጥረት ይጠቁር ነበር። አይኔ ስር ሙልጭ አድርጎ አጥፍቶልኛል። የበለዘ color፣ ማዲያት ራሱ ጀማሪ ማዲያት። አሁን አንዳንዴ ሁለት አይነት ማዲያት ነው ያለ። ከዚህ በፊት ነግሬያችኋለሁ። ገና በምግብ እንፋሎት የሚመጣው ማዲያት እያሳከካችሁ ፊታችሁ ላይ የሚጠቁረው ጥቋቁር ነገሮች፣ በተለይ ሽፍታ ሽፍ የሚል አለ አይደል? በቃ ዝም ብሎ ጥቅጥቅ ብሎ ሽፍ የሚልብን እሱን ሁሉ ሙልጭ ነው የሚያደርግልን። ያጠፋዋል ብላችሁ አታምኑ። ተጠቀሙና ታያላችሁ ለውጡን። ትልቁ ትልቁ main point የተሸበሸበ ቆዳ በጭራሽ አይኖራችሁም። ቆዳችሁ ሁሌ fresh፣ በቃ ሁሌ ወጣት፣ የልጅነት ቆዳችሁን የልጅነት መልካችሁን የሚመልስ ነው። አንዴ ከጀመራችሁት ሁሌ ነው የምትጠቀሙት። ሱስ ይሆንባችኋል። እናንተ ራሳችሁ ትወዱታላችሁ። በቃ እስከ ዛሬ ለምን አልተጠቀምንም ትላላችሁ ማለት ነው። ሰርታችሁ ተጠቀሙ። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁለት ነገር ብቻ ነው የምጠቀመው። ሌላ መጨመርባቸው አሉኝ የራሴ መጨምርበት ማለት ነው። ለራሴ ለፊቴ ስጠቀም የምጨምረውን እዚህ ጋር ጨምሬ ያሳያችኋለሁ። እናንተ በዛ መልኩ ሰርታችሁ ተጠቀሙ። ሩዝ ያስፈልገናል። ሩዝ ማንኛውንም ሩዝ መጠቀም ትችላላችሁ። እኔ basmati ስላለኝ ነው። ነጭ ሩዝ ይሆናል፣ ማንኛውም አይነት ሩዝ ይሆናል። Okay፣ ተልባ ያስፈልገናል። ተልባ ከሌላችሁ aloe vera gel ያስፈልገናል። ከሁለት አንዱ መኖር አለበት። Okay፣ ካላችሁ ተልባ፣ ተልባ ከሌለ aloe vera gel ማለት ነው። አሁን እዚህ ጋር ምን እናደርጋለን? ብረት ድስት፣ ንጹህ ብረት ድስት እንደዚህ ታዘጋጃላችሁ። 3 ማንኪያ፣ 3 ማንኪያ ይበቃችኋል ሩዝ ማለት ነው። ተልባ ካላችሁ 2 ማንኪያ፣ እኔ 1 ማንኪያ ከግማሽ ነው ያለኝ። ሁሉንም እጨምረዋለሁ ማለት ነው። አሁን እዚህ ላይ አንድ ብርጭቆ ውሃ እጨምርና እጥደዋለሁ ማለት ነው። ብዙ አላበስለውም ቤተሰብ፣ የተወሰነ 10 ደቂቃ ብቻ ነው ማንተከትከው። ከዛ በኋላ ያለውን process አብረን ነው የምናየው። Like እያደረጋችሁ subscribe እያደረጋችሁ፣ ቪዲዮ እይታው በጣም ቀንሷል። እኔም ከሚዲያ ስለጠፋሁኝ ነው መሰለኝ። Like አድርጉ። መቼም 70 ምናምን ሺህ subscribe እያለኝ ያ ሁሉ ህዝብ የት እንደገባ ባላቅም like አድርጉ። ይኸው አንድ ብርጭቆ ውሃ አዘጋጅቻለሁ። እንደ ሩዙ ብዛት ነው። በብዛትም ከሰራችሁ ውሃውን በብዛት መጨመር ትችላላችሁ። በብዛት ካልሰራችሁ በቂ ነው። በቃ ውሃውን እናንተ መጥናችሁ መጠቀም ትችላላችሁ። ምንም ችግር የለውም። ጋዙ ላይ ጥጄዋለሁ ማለት ነው። ለ10 ደቂቃ ያህል ነው እንትን የምንለው። ከፈለጋችሁ ሁለት አይነት መንገድ አለ። የመጀመሪያው በሞቀ ውሃ በብልቃጥ ውስጥ ዘፍዝፋችሁ ለ5 ለ10 ደቂቃ ታስቀምጡትና መልሳችሁ በዛው በዘፈዘፋችሁት ውሃ ጋዙ ላይ በብረት ድስት መጣድ ይቻላል ማለት ነው። Okay፣ እንደዛም መጠቀም ይቻላል። ይሄኛው ሁለተኛ method ነው ማለት ነው። እኔ already ጥጄዋለሁ። በቃ 10 ደቂቃ ብቻ ነው የማቆየው። እንግዲህ ይኸው በእንደዚህ አይነት መልኩ 10 ደቂቃ አንተክትኬዋለሁ ማለት ነው። አያችሁት? እንደ አጥሚት ወፍሯል ማለት ነው። በቃ አሁን ጋዙን አጠፋዋለሁ። በቂ ነው። ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። ጎድጎድ ያለ ነገር እናዘጋጅና ጨርቅ እዚህ ላይ እናደርጋለን ማለት ነው። Okay፣ ከዛ እናጠለዋለን እንዳለ ማለት ነው። አሁን ይሄንን በአንድ እጄ ካሜራ ስለያዝኩኝ አጥልዬ ተመልሼ እንግዲህ በጨርቅ እንደዚህ አጥልዬው ይሄን ብቻ ነው የወጣልኝ ማለት ነው። አሁን ምን አደርጋለሁ? እንደዚህ ንጹህ ጎድጎድ ያለች ፈልግና እዚህ ላይ እገለብጠዋለሁ ማለት ነው። የሰራሁትን ምንም ነገር አልጨመርኩበትም፣ እንደተቀቀለ ነው። Sorry እንግዲህ ስጨምቅ ባለማሳየቴ፣ ያው ካሜራ በአንድ እጄ ስለያዝኩ በጨርቅ ስለሆነ በሁለት እጅ ነው ያው የሚጨመቀው፣ አልተመቸኝም ማለት ነው ለማሳየት። Anyway ይሄ ነው ማለት ነው። እዚህ ላይ የምጨምረው ነገር አለኝ። እናንተ ካላችሁ almond oil መጠቀም ትችላላችሁ። Almond oil ከሌላችሁ ማር መጠቀም ትችላላችሁ። እኔ ማር እጠቀማለሁ ማለት ነው። አንድ ማንኪያ ንጹህ ማር Okay፣ አንድ የሻይ ማንኪያ ንጹህ ማር እዚህ ላይ። ማር ከሌላችሁ almond oil፣ ከሁለት አንዱን ብቻ ነው የምትጠቀሙት። Okay፣ ወይ almond oil ወይንም ማር። በደንብ እናማስለዋለን ማለት ነው እንዲዋሃድልን። በደንብ ማዋሃድ አለብን ክሬም እንዲሆን ማለት ነው። ይሄንን አንድ ሳምንት ፍሪጅ ውስጥ ማስቀመጥ እንችላለን። ቀን በቀን ማታ ማታ ፊታችንን መቀባት ብቻ ነው ከኛ የሚጠበቀው ማለት ነው። Okay፣ ማሳደር ይቻላል። ከፈለጋችሁ ፊታችሁ ላይ ማሳደር ትችላላችሁ። ካልፈለጋችሁ 40 ደቂቃ እንደፈለጋችሁ አቆይታችሁ ለቅለቅ በንጹህ ውሃ ሳሙና ሳትጠቀሙ መታጠብ ነው ማለት ነው። የሚገርም ለውጥ ታገኙበታላችሁ። ቆዳችሁ ተአምር ቢመጣ ተአምር ቢመጣ አይሸበሸብም። የተሸበሸበ ቆዳ በሂደት አይናችሁ እያየ ሲጠፋ ታያላችሁ። ግንባራችሁ አካባቢ የተሰነጣጠቀ፣ አይናችሁ ስር የተሰነጣጠቀ፣ ማዲያት፣ ማንኛውም አይነት የቆዳ ችግር ካለ ይወገዳል በዚህ ማለት ነው። 100% እርግጠኛ ሆኜ ነው ምሰራላችሁ። ፊታችሁ እንደ መስታወት የሚያበራ ፊት ይኖራችኋል ማለት ነው። አሁን ወደ መቀባቱ እንሄዳለን። ይሄንን አሁን እኔ ፍሪጅ ውስጥ ነው ማስቀምጠው። ለራሴ ነው የሰራሁት። ማታ ማታ እንደተለመደው እቀባዋለሁ ማለት ነው። እኔ ፊቴ ለምዶታል፣ በጣም ተስማምቶኛል። በጣም ቆንጆ ነው። ለማንኛውም አይነት ቆዳ ይሆናል። Okay፣ አዘጋጁና እዛ ላይ መጨመር ነው በቃ እዚህ ላይ መጨመር ነው ከእናንተ የሚጠበቀው ማለት ነው። እዩት ምን እንደሚመስል፣ ከበቂ በላይ ነው። ብዙ ጊዜ እጠቀመዋለሁ ማለት ነው። አሁን እቀባዋለሁ፣ አሳያለሁ። እንግዲህ እዩት፣ ይህን ይመስላል የሰራሁት ማለት ነው። እኔ ክድን አድርጌው ፍሪጅ ውስጥ አስቀምጠዋለሁ። ማታ ማታ እየተቀባሁት እተኛለሁ ማለት ነው። ስፈልግ 40 ደቂቃ 50 ደቂቃ ቲቪ እያየው የቤቴን ስራ እየሰራሁኝ ስፈልግ ለቅለቅ ብዬ እተኛለሁ ማለት ነው። በውሃ ብቻ ነው የምትታጠቡት። ከመቀባታችሁ በፊት በንጹህ ቆዳ ተጠቀሙ። መጀመሪያ ፊታችሁን በሳሙና ላብ ምናምን ፊታችሁ ላይ ካለ አስወግዱት፣ ታጠቡ። ከዛ በኋላ በንጹህ ቆዳ መጠቀም ነው። Okay፣ ይሄ በቃ ክሬም ነው። በቃ ቆዳን የእንትን የማለት እንትን ነው። ይሄኛው ቆዳችንን የሚወጥርልን ነው በአማርኛ ማለት ነው። Okay፣ እዚህ ጋር እንደዚህ መስመር መስመር የወጣብን ብዙ እህቶች አለን እዚህ ጋር ማለት ነው። የተሰነጣጠቀ ይወጥረዋል እንደ botox ማለት ነው። Okay፣ በጣም አሪፍ ነው ከምነግራችሁ በላይ የሚገርም። የመኪና ድምፅ እንግዲህ ይቅርታ፣ ቤቱ አስፋልት ዳር ነው። አያችሁት? በቃ ቅብት ማታ ማታ ሁሌ ወጣት ሆናችሁ ነው የምትኖሩት። ወጣት መሆን እኮ ነውር አይደለም። ራስን መጠበቅ ኃጢአት አይደለም። Okay፣ ባለሽ ነገር ራስሽን ለራሳችሁ ጊዜ ብትሰጡ፣ ለራሳችሁ እንክብካቤ ብታደርጉ ምንም የሚጎልብን ነገር የለም። እህቶች ለራሳችሁ ጊዜ ስጡ፣ 5 ደቂቃም ብትሆን ማለት ነው። እንዴት ቆዳን እንደሚያጠራ፣ እንዴት ቆዳን እንደሚያንጸባርቅ፣ ፍክት ያለ color ይኖራችኋል። ልነግራችሁ አልችልም። ሲጀመር እንዲህ ነው ብዬ መናገር አልችልም። እኔ ለምጄዋለሁ፣ የምጠቀመው ነው፣ አዲስ አይደለም። አመት ምናምን ይሆነኛል ይህንን ነገር መጠቀም ከጀመርኩኝ። በጣም ብዙ ለውጥ አግኝቼበታለሁ። ለቆዳዬ ጥራት፣ የተሸበሸበ ቆዳ ያለመኖር፣ እድሜና ፊቴ አይገናኝም። Okay፣ አንዳንድ ሰዎች ያለ እድሜያቸው በጣም ፊታቸው አርጅቶ ተጎሳቅሎ እናያለን። ስለዚህ በዚህ ቆዳችሁን መመለስ ትችላላችሁ በቀላሉ ማለት ነው። በቀላሉ እቤታችሁ ባለ ነገር የምን ክሬም መግዛት ነው? ክሬም ኦንላይን እየገዛችሁ ፊታችሁን እያበላሻችሁ ለጊዜው ያቀላችኋል፣ ብጭጭ ያለ color ይሰጥሻል። ስታቆሚው ሀገርሽ ስትገቢ ወይም ሲቋረጥ ይሄ ክሬም ገደቡ አልቆ ሌላ ምርት ሲገባ ፊታችሁ ይበላሻል ማለት ነው። አንድን ነገር አታስለምዱ። የታሸገ ነገር ገዝታችሁ ፊታችሁን አታበላሹ። ማዲያት ያጠፋል፣ ብጉር ያጠፋል እየተባለ online business እየተቸበቸበ ነው እንጂ ለእናንተ ቆዳ ተቸግሮ አይደለም ሰው እንትን የሚለው ማለት ነው። ለጊዜው ኬሚካል ውስጡ ስላለ ቆዳችሁን ያፈካል፣ ያቀላል፣ ያበጭጭሻል። በኋላ ፋብሪካው ሌላ ነገር ሲያመርት ይሄንን ነገር ጥሎት ደግሞ ሌላ አዲስ ፋብሪካ አዲስ ነገር ደግሞ ሲያመርት ያኔ ጅብ በላሽ ማለት ነው። ምክንያቱም ፊትሽ እንዳለ ይበላሻል፣ ቆዳችሁ ይበላሻል፣ ይጠቋቁራል። የነበረው ማዲያት እጥፉን ሆኖ ይመጣል ማለት ነው። እመኑኝ፣ ይሄንን ስናገር እርግጠኛ ሆኜ ነው የምናገረው። ነገ ያቺ ልጅ ምን አለችን ትላላችሁ፣ ታስታውሱኛላችሁ። ይህ ቪዲዮ ተቀማጭ ነው ለሁላችንም ማለት ነው። በቃ በእንደዚህ አይነት መልኩ እተዋለሁ። ውጥር ያደርገዋል ቆዳዬ። በስማም እንዴት እንደሚያጠራ ልነግራችሁ አልችልም። ወንዶችም በነገራችን ላይ መጠቀም ትችላላችሁ። በጣም ቆዳችሁን ያጠራል። ብጉር ከፊታችሁ ላይ ያጠፋላችኋል። የጸዳ color፣ የጸይም ቆንጆ ሆናችሁ ትኖራላችሁ ማለት ነው። ተጠቀሙ ቤተሰቦቼ። እንግዲህ 40 ደቂቃ ፊቴ ላይ አቆይቻለሁ። የሚገርመው ነገር እንትን አይልም፣ ይሄ አይወጥራችሁም። እኔ ማር ስለጨመርኩ እናንተም aloe vera gel ስትጨምሩ አይወጥርም። ምክንያቱም ይመጠዋል። Already ምጥጥ ያደርገውና ወዙን ይተፋል ማለት ነው። ቆዳችሁ ወዛማ ሆኖ እንዲተፋ ያደርገዋል፣ እንዲያበራ ማለት ነው። በጣም ቆንጆ ነው። እዚህ ጋር የተሰነጣጠቀ ቆዳ ካለ ደግሞ ያፍታታዋል። Okay፣ ልቅቅ እንዲል ከድርቀት ስለሆነ ያ ነገር የተሰነጣጠቀው። እዚህ ጋር ደረቅ ቆዳ ያላችሁ ሰዎች ናችሁ ብዙ ጊዜ አይናችሁ፣ ግንባራችሁ አካባቢ የመሰነጣጠቅ ወይንም የመሸብሸብ ባህሪ ያለው ማለት ነው። ያንን ያፍታታላችኋል ማለት ነው። Okay፣ እንዲጠፋ ይረዳል ማለት ነው። ታጥቤ እመጣለሁ። ግን ብታሳድሩት more የበለጠ አሪፍ ነው። ከቻላችሁ አሳድሩት። Okay፣ እኔ ለእናንተ ለማሳየት ስል አሁን ታጥቤ ያሳያችኋለሁ ማለት ነው። ተመልሼ ግን እቀባዋና ተመልሼ እተኛበታለሁ ነው already ስላለኝ ማለት ነው። Okay፣ ከዛም ጠዋት እንደዚህ በእጃችሁ እሽት ታደርጉትና ከላዩ ላይ እንደዚህ እሽት አድርጋችሁ መሳጅ አድርጋችሁ ታጠቡት ማለት ነው። 40ም ደቂቃ 50ም ደቂቃ ቆይታችሁ እሽት አድርጉ፣ ማሳጅ አድርጉት። ከዛ በኋላ ታጠቡት። Okay፣ already ይደርቃል፣ ፊታችሁ ላይ ይደርቃል፣ ይመጠዋል። Okay፣ ስለዚህ ታጥቤ ልምጣና ውጤት ነው። ቤተሰብ አያችሁ እንዴት ቆዳ እንደሚያጠራ እዩት። በጣም ይለሰልሳል ቆዳችሁ። የህፃን ልጅ ቆዳ ነው። እንደዚህ ራሱ ብትነኩት ፊቴን ልክ እንደ ህፃን ልጅ የ6 ወር አራስ ልጅ ማለት ትችላላችሁ። በጣም ልስልስ ነው የሚያደርገው። Okay፣ በጣም ያጠራል። በቃ ምን ብዬ ልንገራችሁ፣ በጣም በጣም ታበዣለሽ ትላላችሁ comment ላይ። እውነታው ይሄ ስለሆነ ነው። ምንም ማድረግ አልችልም። እዩት። አያችሁት እንዴት እንደጠራ ከለሬ ባንዴ እንዴት እንዳሳመረው። አሁን ታዲያ እየደጋገምኩት ያለውን እስከ 7 ቀን እጠቀመዋለሁ። ለ7 ቀን ነው የምትጠቀሙት ማለት ነው። ይሄ የሰራችሁትን ማለት ነው። ከሰራችሁት ለ7 ቀን ነው። ከዛ በላይ አትጠቀሙ። ያ ነው እድሜ ልካችሁን ሰርታችሁ መጠቀም ትችላላችሁ። ግን የሚቆየው ልላችሁ ፈልጌ ነው፣ ገደቡን ነው የሰራችሁትን ማለት ነው። Okay፣ በዚህ ላይ ምንም አይነት ክሬም አይፈልግም። Already ቆዳችሁን moisturize ያደርገዋል። ቆዳችሁ አይደርቅም፣ የመድረቅ ባህሪ አይኖረውም። Already ወዛማ ነው የሚሆነው ካሁን በኋላ ቆዳችሁ ትጠቀሙት። Okay፣ ክሬም ምናምን moisturize ምናምን አያስፈልግም። Moisturize የሚያስፈልገን ደረቅ ነገር ቆዳችንን የሚወጥረን ነገር ስንጠቀም ነው፣ ስንታጠብ ስለሚደርቅ ማለት ነው። ይሄ ግን ወዛማ ነው የሚያደርገው። Already ያሳምራል፣ ወዛማ ያደርጋል። ምንም አይነት ክሬም አያስፈልገንም ማለት ነው። Okay ቤተሰብ፣ እንግዲህ የዛሬን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ፣ ብዙዎች እንዲጠቀሙ ትፈልጋለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን። ስለተከታተላችሁኝ አመሰግናለሁ። Bye።